ይህ ክፍል 27 የተጅዊድ ትምህርት ነው።
الحمد لله العلي القدير السميع البصير الذي من على عباده بتلاوة كتابه في الليل والنهار، والصلاة والسلام على البشير النذير سيدنا محمد وعلى آله وأصحابه ومن سار على دربه واقتفى أثره إلى يوم الدين. أعزائي الكرام، سلام الله عليكم ورحمته وبركاته. ካለፈው ቀጣይ የሆነ ኢድጋምን እየተመለከትን ኢድጋም ሚስለይንን እና ኢድጋም አልሙተቃሪብን ተመልክተናል። ዛሬ ደግሞ የምናየው ኢድጋም አልሙተጃኒሰይን ተቀራ ምንድነው? ተዛማጅ የሆኑ አንድ አይነት የሆኑ ኢድጋሞችን ነው የምንመለከተው። ወሁማ الحرفان اللذان اتحدا مخرجا واختلفا صفة፣ ሁለት ፊደላቶች ሆነው መውጫቸው አንድ የሆነ ነገር ግን ባህሪያቸው ወይም ሁኔታቸው በሚወጡበት ሰዓት የሚላበሱት የሆነው ባህሪ የተለያየ የሆኑ ፊደሎችን ነው የምንመለከተው። ዳልና ታእን ይመስል ለምሳሌ قد تبين الرشد من الغي ሲል አላህ قد تبين الرشد ተመልከት። قد ዳል አለ ታ አለ። ይህ መኽረጃቸው አንድ ነው፣ ነገር ግን አወጣጥ ላይ ይለያያሉ ማለት ነው። ይህም ለሶስት ይከፈላል። له ثلاثة أقسام أيضا። አንደኛው ሰጊር ነው፣ ትንሹ ኢድጋም እስካሁን ስንመለከት እንደነበር ነው ማለት ነው። ነሕው ለሀመ ጣኢፈታኒ ለሀመ ጣኢፈታኒ ስንል ታእና ጣ፣ ታ ሳኪን ሆኖ ቀጥሎ ያለው ደግሞ ሙተሐሪክ የሆነ ጊዜ ሰጊር ይባላል። የዚህ ሕክሙ ምንድነው? ወሕክሙሁ አልኢዝሃሩ አለ። ለሀመት ጣኢፈታኒ ኢላ ፊ ኸምሰቲ መዋዲዕ አለ። አምስት ቦታ ላይ ብቻ ሲቀር يجب الإدغام فيها ኢድጋም ማድረግ የሚወጅብበት وهي الدال في التاء ዳልን ታ ላይ قد تبين الرشد من الغي ስንል 256ኛ አያት ሱረቱል በቀራ ላይ ያለው ማለት ነው። والتاء في الدال እንደገና በሌላ ቦታ ደግሞ በተቃራኒው ታ ዳል ላይ ታኡ ሳኪን ሆኖ ዳሉ ሙተሐሪክ ሆኖ ሲመጣ والطاء እንደገና ታእን ጣ ላይ نحو أثقلت دعوا الله ربهما فلما أثقلت دعوا الله ربهما أثقلت دعوا الله ነበር ማለት ነው። አሁን ኢድጋም ተደርጎ ይነበባል። ሱረቱል አዕራፍ 189ኛ አያት ላይ ለሀመ ጣኢፈቱን ለሀመ ጣኢፈቱን ስንል ታኢቷን ጣ ላይ والذال في الظاء ዛል ደግሞ እንደዚሁ ዛ ላይ ኢድጋም ተደርጎ ይነበባል። ነሕው إذ ظلمتم إذ ظلمتم إذ ظلمتم ተመልከት። ሳ ደግሞ አሁንም ዛል ላይ يلهث ذلك ሱረቱል አዕራፍ 176ኛ አያት ላይ والباء في الميم ባእ ደግሞ እንደዚሁ ሚም ላይ من قوله عز وجل اركب معنا خاصة ይላል። اركب معنا ተመልከቱ። ባእም ሚምም መኽረጃቸው ከናፍሮች ናቸው፣ ነገር ግን ሲፈታቸው ይለያል ነው። والكبير ሌላው ደግሞ ኢድጋመን ከቢር የሚባለው ነው። ነሕው الصالحات طوبى لهم وعملوا الصالحات طوبى لهم طوبى ስንል صالحات ታእና ጣ በመኽረጅ ሙተጃኒስ የነበሩት ተገናኝተው ነገር ግን ሁለቱም ሙተሐሪክ ናቸው። የዚህ ደግሞ ሁክሙ ኢዝሃር ነው። ሊገይር ሱሲ፣ ሱሲ ኢድጋም ይደረጋል ልክ እንደዚያው ሁሉ ይላሉ። ነገር ግን ኢዝሃር ነው። ወልሙጥለቅ ሌላው ሙጥለቅ ነው ደግሞ እሱ ነሕው መብዑሱነ፣ መብዑሱነ ዋውና ሳ ነው የተገናኙት። ይሄ ሙጥለቅ ነው መጀመሪያውኑም። ወለይሰ ፊህ ኢላ الኢዝሃር፣ ኢዝሃር እንጂ የለውም ነው። አራተኛው ባህሪ አልሙተባዒዳን ተራራቂ የሆኑ ግንኙነት የሌላቸው ፊደላቶች ናቸው። ወሁማ አልሐርፋን اللذان ተባዕዳ መኽረጀን واختلفا صفة وحكمه الإظهار። አራተኛው ደግሞ ሙተባዒደይን ናቸው። ወሁማ አልሐርፋን اللذان ተባዕዳ መኽረጀን ከመኽረጅ አንጻር የተራራቁና በሲፈት ደግሞ የተገናኙ የተለያዩ የሆኑ በምንኛውም መልኩ የማይገናኙ ናቸው። حكمه إظهار صغيرا كالتاء والعين፣ ታእና ዓይን ቢገናኝ ለምሳሌ ቢሆንም እንኳ ሰጊርም ቢሆን تليت عليهم፣ تليت ታ عليهم ተመልከቱ፣ حروف ነጥዕያና እንደገና ዓይን من حروف الحلق ናቸው የተገናኙት፣ ጭራሽ ግንኙነት የሌላቸው። በዚህን ጊዜስ ኢዝሃር አድርገን ነው ማንበብ ያለብን፣ በምንም መልኩ ኢድጋም አይደረግም። تليت عليهم أو كبيرا ከቢርም ቢሆን كالكاف والهاء من قوله تعالى فاكهون፣ ከፋኪሁነ ግልጽ ተደርጎ ነው መነበብ ያለበት። أو مطلقا ሙጥለቅ ቢሆንም ደግሞ كالحاء والقاف من قوله تعالى وهو الحق። وقد علمت በእርግጥ አውቀሃል ይላል። أن هذا القسم لا دخل له هنا ተጅዊድ ህግ ላይ ምንም አይነት የሚያገባው ነገር የለም። ያው እዚህ ቦታ ላይ የተጠቀሰው ተትሚመን ሊልአቅሳም ቅስሙን አራት ለመሙላት ያክል ብቻ ነው ይላል። قاعدة في الفرق بين المتقاربين والمتباعدين። ሙተባዒድ የሚባለውና ሙተቃሪብ የሚባለውን ልዩነት ለማወቅ እስቲ አንድ ቃዒዳ ያዝ። ማንኛውም ሁለት ሐርፎች የተገናኙ የሆኑ እንደሆነ ወይ ከሁለት የአንደበት የመነጋገር አካሎች ላይ የሚወጡ ይሆናሉ። አው ዑድዊን ዋሂድን ወይም ከአንድ አካል ላይ የሚወጣ ሊሆን ይችላል። ከሁለት አካል ላይ የሚወጡ የሆኑ ጊዜ ሙተባዒደይን ይሆናሉ፣ የተራራቁ ይሆናሉ። ቀውለን ዋሂደን አንድ ቃል ከሁለት አካሎች ከተለያየ ቦታ የሚወጡ ከሆነ ማለት ነው። ለምሳሌ ከሐልቅና ከምላስ፣ ከጉሮሮና ከምላስ የሚወጣ፣ ከከንፈርና ከምላስ የሚወጣ ፊደላቶች ይሄ ሙተባዒደይን ነው አንድ ቃል። كأحرف الحلق وأحرف اللسان والشفتين። وإن كان من عضو واحد ከአንድ አካል በሆነ ጊዜ ደግሞ فهما متقاربان متقارب ይባላሉ። إن لم يوجد مخرج فاصل መካከላቸው ሌላ ፋሲል የሆነ መኽረጅ ከሌለ بينهما كأقصى الحلق مع وسطه أقصى الحلق የታችኛው የጉሮሮ ክፍልና መካከለኛው የጉሮሮ ክፍል ወይም የላንቃ ክፍል ይሄ ሙተቃሪብ ነው የሚባለው። ወኢላ ፈሙተባዒዳን ካልሆነ ደግሞ መካከላቸው ፋሲል መኽረጅ ካለ ሙተባዒድ ይባላሉ። ለምሳሌ የምላስ የከንፈር ፊደላቶች ዋውና ሚም፣ ሚምና ባ ሙተቃሪብ ናቸው። ፋ እና ዋው شوية متباعد ናቸው ማለት ነው። كأقصاه مع أدناه። وإليك دليل هذا الباب من التحفة ከቱሕፈት አልአጥፋል የዚህን አሁን ያልነውን ህግ ማስረጃዎች ይሄውልህ ያዝ ይላል። ምን ይላል صاحب تحفة الأطفال عليه رحمة الله؟ إن في الصفات والمخارج اتفق حرفان فالمثلان فيهما أحق وإن يكونا مخرجا تقاربا وفي الصفات اختلفا يلقبا متقاربين أو يكون اتفقا في مخرج دون الصفات حققا بالمتجانسين ثم إن سكن أول كل فالصغير سميا أو حرك الحرفان في كل فقل كل كبير وفهمنه بالمثل። إن في الصفات በሲፈትና በመኽረጅ አንድ የሆኑ ጊዜ ሁለት ሐርፎች ምን ይባላል? فالمثلان مثلان በመባል ይታወቃል። ተመሳሳዮች በመባል ተረጋግጧል። ይሄ ተገቢያቸው ነው ይላል። أي ثبت كونهما مثلان حرفان فالمثلان فيهما أحق። وإن يكونا ከሆኑ ደግሞ مخرجا تقاربا ከመኽረጅ አንጻር የሚገናኙ የሚቀራረቡ ከሆነ ደግሞ وفي الصفات እንደዚሁም በሲፈት اختلفا የተለያዩ ከሆኑ يلقبا ይጠራል። የዚህን ጊዜ ምን ተብሎ متقاربين ተቀራራቢዎች በመባል ይለቀባል። أو يكونا اتفقا ወይም ደግሞ የተስማሙ አንድ የሆኑ ከሆነ በመኽረጅ አንድ ሆኑ በሲፈት ሳይገናኙ የዚህን ጊዜ ደግሞ بالمتجانسين ሙተጃኒሰይን ይባላሉ። ثم إن سكن ከዚያ ሱኩን የሆነ እንደሆነ ደግሞ أول كل የመጀመሪያ የእያንዳንዳቸው ሁሉም ማለት ነው ሙተቃሪበይንም ሙተጃኒሰይንም ሙተማሲለይንም የመጀመሪያው ሱኩን ሆነ፣ የሁለተኛው ደግሞ ሙተሐሪክ ሆነ። فالصغير سميا አዎ ኢድጋመን ሰጊር በማለት ጥራው ወይም ሰይመው። أو حرك الحرفان ወይም ሁለቱም ሐርፎች ሙተሐሪክ ሆኑ في كل ሁላቸውም ላይ ማለት ነው፣ ሶስቱም ላይ متجانسين متقاربين متماثلين ላይ ማለት ነው። في كل فقل በል كل كبير كبير ብለህ ጥራው። وافهمنه بالمثل ለመረዳት በምሳሌ ተረዳው ይላሉ። አላህ አጅራቸውን ያብዛላቸውና በዚህ መልኩ ሽክን አድርገው ያቀርቡልናል። أعزائي الكرام እንግዲህ مثلين متقاربين متجانسين የሚባሉትን ቋሚ ህጎችና ቁርአን ላይ ሊመጡ የሚችሉ በምሳሌም እንደተመለከትናቸው እነዚህን ነገራቶች በዚህ መልኩ ሰፋ አድርገው ካስተማሩን በኋላ መረዳታችንን ትምህርቱን መውሰዳችንን ለመገምገም ያስችለን ዘንድ እነዚህን ምሳሌዎች እንስራ እስቲ። ما المثلان مثلان የሚባሉት ምንድናቸው? ማለት በምን መልኩ ሲገናኝ مثلان ሊባል ይችላል? በሉ እንዳልኳችሁ ደብተራችሁ ላይ ጫር እያደረጋችሁ በአረበኛው ከቻላችሁ በአረበኛው፣ ካልቻላችሁ ደግሞ በዚሁ በራሳችሁ ቋንቋ ጻፍ አድርጋችሁ ለዩአት። እነዚህን አስኢላዎች እነዚህን ምሳሌዎች ለብቻ ብታወጡና ከነመልሳቸው ብትጽፏቸው ራሳቸው ኪታብ ሆነው መማሪያ ሊሆኑ ይችላሉ። በአስኢላ በአጅዊባ ማለት ነው። ወኢላ ከም ቅስሚን የንቀሲሙ ልሚስላን፣ አዎ مثلان ለስንት ይከፈላል? መልሷን ጻፏት። وما حكم كل قسم፣ የእያንዳንዱ قسم ደግሞ ሑክሙ ምንድን ነው? وما المتجانسان፣ እሺ إدغام المتجانسين የሚባለውስ የትኛው ነው? مثل للمتجانسين الصغير والمطلق፣ አዎ متجانسين ሆኖ ሰጊሩ የትኛው ነው? ሙጥለቁ የትኛው ነው? ከቢሩስ የትኛው ነው ለሚለው بمثالين لكل منها ለእያንዳንዳቸው ሁለት ሁለት ምሳሌ ስጥ። وما المتقاربان ሙተቃሪብስ ምንድን ነው? مع بيان أقسامها ሙተቃሪብን ቅስሞቿን ከማብራራት ጋር። وما المتباعدان إدغام المتباعدين የሚባለውስ ምንድን ነው? مع التمثيل لكل منهما ለእያንዳንዳቸው ምሳሌ በመስጠት አዘጋጃቸው መልሳቸው ነው። وما فائدة ذكر المتباعدين የሙተባዒደይንን እዚህ ቦታ ላይ የመጥቀሱ ፋይዳው ምንድን ነው? بين من أي نوع يكون ما يأتي ቀጥሎ የሚመጣው ከየትኛው ይሆናል? التاء مع الزاي ከሙተጃኒሰይን ነው፣ ከሙተማሲለይን ነው፣ ከሙተቃሪበይን ነው። ታ ከዛይ ጋር ተያይዞ የመጣ ጊዜ። والخاء مع القاف ኻእ እና ቃፍስ ከየትኛው ይመደባል? والضاد مع الراء ዳድና ራእስ ከየትኛው ይመደባል? እስኪ ለዩአቸው። أعزائي الكرام እነዚህን በደንብ መስራት እነዚህን ጥያቄዎች መስራት ሁሉንም እዚህን ማናት አልቡርሃን ፊ ተጅዊድ አልቁርአን ላይ ያሉትን አስኢላዎች ጥያቄያቸውን ሰርተን መልሳቸውን ከጎናቸው ጽፈን ሙሉ ብናጠናቀቃቸው ሐቂቃ አንድ የተጅዊድ ኪታብ ድርሰት አደረግን ማለት ነው። አንድ የተጅዊድ ኪታብ በድርሰት መልኩ አዘጋጀን ማለት ነው። ምክንያቱም سؤال ما هو المثلان ما هو الإدغام المتماثلان جواب كذا وكذا ብለህ ስትጽፍ ወይም ብለሽ ስትጽፊ በዚህ መልኩ ሁሉንም ከመጀመሪያ ጀምሮ ሼኽየው ያስቀምጡትን በዚህ መልኩ ስንጽፍ አንድ ሙሉ ራሱን የቻለ ኪታብ ጻፍን ማለት ነው። ተምሪናት بين المثلين والمتقاربين والمتجانسين والمتباعدين فيما يأتي ቀጥሎ ባሉት ምሳሌዎች ቁርአኖች የምናነብላችሁ ላይ ሙተባዒደይን የትኛው ነው፣ ሙተማሲለይን የትኛው ነው፣ ሙተጃኒሰይን የትኛው ነው የሚለውን አብራሩ። يقول المولى جل وعلا تعرف في وجوههم نضرة النعيم تعرف في وجوههم نضرة النعيم። አሁን እንትኖቹ ያሉት ፊደላቶቹ ያሉት تعرف في ተመልከቱ፣ وجوهه فلا يسرف في القتل فلا يسرف في القتل። አሁንም اضرب بعصاك البحر የትኛው ነው? فلا أنساب بينهم فلا أنساب بينهم وقد دخلوا بالكفر وهم قد خرجوا به فمن زحزح عن النار وأدخل الجنة فقد فاز. الصالحات طوبى لهم الصالحات طوبى لهم فيما شجر بينهم فيما شجر بينهم أولياء أولئك لك قصورا. سورة الفرقان 10ኛ አያት ላይ أمشاج نبتليه فجعلناه سميعا بصيرا. شهداء إذ ሐምዝና ሐምዝ ምንድነው ሕክሙ? الناس سكارى وترى الناس سكارى فيه هدى للمتقين። طيب በዚህ መልኩ እነዚህን ምሳሌዎች ቦታ ቦታ ስጧቸውና ለዩአቸው ነው። فيه هدى شققنا الأرض شقا شققنا الأرض شقا الرحمن الرحيم مالك يوم الدين. ما أغنى عني ماليه هلك عني سلطانيه قالوا وهم يتخافتون قد سمع الله قول التي تجادلك بل رفعه الله إليه. سورة النساء 158ኛ አያት ላይ بل ران على قلوبهم ما كانوا يكسبون. ሙጠፊፊን 14ኛ አያት ላይ ذو العرش سبيلا ሱረቱል ኢስራ 42ኛ። إليك عليك عدد سنين اركب معنا أثقلت دعوا الله ربهما يلهث ذلك قد تبين الرشد من الغي إذ ظلمتم أنكم مبعوثون። أعزائي الكرام እነዚህ ምሳሌዎች ይህን አሁን የተማርነውን በደንብ ያደላድሉልናል፣ ያረጋግጡልናል። ቦታ ቦታቸውን እንስጥ፣ ማን ማን እንደሆኑ እንለያቸው። እንግዲህ ኢድጋም በዚህ መልኩ አጠናቀቅን ማለት ነው። እንግዲህ የዛሬው ትምህርታችን ደግሞ በዚህ ላይ ይጠናቀቃል። በሚቀጥለው የምንማረው ትምህርት ደግሞ بإذن الواحد الأحد ስለ መድና ስለ ቀስር፣ ስለ መሳቢያ ፊደላቶችና ማን መሳብ አለበት፣ የትኛው አለመሳብ አለበት፣ ባጭርስ መነበብ ያለበት የትኛው ነው፣ የመሳቢያ ህግጋቶችስ ምንድናቸው የሚለውን እንመለከታለን በአላህ ፍቃድ። እስከዚያው ደህና ሁኑ። ባላችሁበት የአላህን ቁርአን ዊርድ አድርጋችሁ እንድትቀሩ እየመከርኩኝ እየጋበዝኩኝ እኔንም እናንተንም አላህ እንዲወፍቀን እማጸነዋለሁኝ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።